ሴቶች የሚሞቱለት ወንድ። ቁጥር 1፣ መስራት፣ መፍጠር፣ ማቅረብ የሚችል ወንድ። ሕይወት ከሴቶች ይልቅ ለወንድ ልጅ ከባድ ናት። ምክንያቱም ሴቶች ስራ እንኳን ሳይሰሩ በሚያፈቅሯቸው ወንዶች አጋዥነት ሲኖሩ እናያለን። ወንዶች ግን ሕይወት ለነሱ ከባድ ናት። የትም ቦታ ስትሄዱ ማቅረብ፣ መክፈል፣ ማድረግ እንዲሁም መፍጠር ይጠበቅብሃል። ልብ በል፣ አዳም መጀመሪያ እንደተፈጠረ ስራ ነው የተባለው። ከሴት በፊት፣ ከፍቅረኛ በፊት ወይንም ከሚስት በፊት የተሰጠው ስራ ነው። ለምሳሌ ብዙ ወንዶች በቤተሰቦቻቸው ድጋፍ ዘና ብለው ይኖራሉ። ነገር ግን ገንዘብ ኪስ ውስጥ መኖሩ ብቻ ተወዳጅና ተፈላጊ አያደርግህም። አሊያም ደግሞ ለቁም ነገር ይሆነኛል ብላ ሴት ልጅ አትኮራብህም። ምክንያቱም መፍጠር ካልቻልክ በምታገኘው ተራ ነገር ብቻ ሕይወትህን መገንባት አትችልም። ወንድ ልጅ የቤቱ መሰረት ነው። ስለዚህም ልጆችህን እንዲሁም ሚስትህን የምትሸከመው አንተ ነህ። በመሆኑም የምትተማመንበት ነገር ሊኖርህ ግድ ይሆናል ማለት ነው። ነገር ግን ነገ ምን ይሆን፣ ሌላ ቀን ነው፣ ነገ ለራሱ ይዞ ይመጣል፣ ማን ያውቃል የምትል አይነት ወንድ ከሆንክ ሴት ልጅ በፍጹም እንደማትመኝህ እወቅ። ስለዚህም መፍጠር መቻል አለብህ ማለት ነው። ቁጥር 2፣ መሪነትህን አለመርሳት። ገንዘብ ሳይሆን መሪ የሚያደርገው ራስን በእውቀት ማሳደግ፣ በበላይነት መግዛት ስትችል ነው የበላይ ወንድ የምትሆነው። ወንዶች ለሕይወታቸው፣ ለፍቅረኛቸው፣ ለቤተሰባቸው መሪ ሆነው መንገድን የሚከፍቱ፣ መሪ ሆነው መንገድን የሚያስቀጥሉ መሆን አለባቸው። መሪ ስትሆን ሚስትህ ብቻ ሳትሆን ብዙ ሰዎች መሪያቸው አድርገው ይሾሙሃል። መሪነት ማዕረግ አይደለም፣ ወይንም የበላይነትም አይደለም። መሪነት ኃላፊነት ነው። ኃላፊነትን የምትሸከመውና ነገሮችን መፍታት የምትችለው ደግሞ ችላ ብለህ የምታልፍ እንዲሁም ሁልጊዜ መፍትሄ ፈላጊ ከሆንክ ብቻ ነው። በመሆኑም በስራ ቦታህም ሆነ በሌሎች ስፍራዎች ችግሮችን እየፈለግክ ለአለቃህም ሆነ ለሌሎች ሰዎች መፍትሄን የምታመጣ ከሆንክ መሪ ነህ ማለት ነው። መፍትሄ የምታፈልቅ ከሆንክ መሪነት ማለት ያ እንደሆነ እወቅ። ቁጥር 3፣ ለፈጣሪህ ታዛዥ መሆን። ለፈጣሪህ ታዛዥ ስትሆንና ፈጣሪን ስታከብር የምትፈልገውን አይነት ሕይወት በቀላሉ መኖር ትችላለህ። እንዲሁም አስተዋይ ሴት ወደ አንተ ትመጣለች። በሕይወትህም በስራህም የተባረክ ትሆናለህ። ሁልጊዜም ግን እርካታንና ገንዘብን እንዲሁም ኃላፊ ነገሮችን ብቻ የምታሳድድ ከሆነ በሕይወትህ ሁሉ ትባክናለህ። ፈጣሪ የሰጠህንም ስጦታ ሳትጠቀምበት ታልፋለህ። ስትሰማውና ስትታዘዘው ግን የበላይ የሆንክ ወደ ላይ ከፍ እያልክ እንደምትመጣው። ስለዚህ ፈጣሪህን የምታከብር፣ የምታደምጥ፣ የምትታዘዝ፣ ለፈጣሪህ ቅድሚያ የምትሰጥ ስትሆን ሁሉ ነገር ከዛ በኋላ እንደሚከተልህ እመን። ቁጥር 4፣ ዕውቀት። ሁሌም ቢሆን ራስህን በትላንት ዕውቀት ብቻ በቂ ነኝ ብለህ መኖር አትችልም። ጊዜው እየተለወጠ ሲመጣ ያንተም ዕውቀት አብሮ ማደግ አለበት። ዕውቀት ሲያድግ የምታገኘውም ነገር አብሮህ ያድጋል። ብዙዎቻችን ኢኮኖሚው፣ ኑሮ ተወዷል የምንለው አንድ ነገር ላይ ብቻ ሆነን ስለምንጠብቀው ብቻ ነው። አንተ እያደግክ ከሄድክ ግን ገቢህን ማስፋት ትችላለህ። ስለዚህ ሕይወት ጠንካራ፣ አስፈሪ እንደዚሁም ከባድም ቢሆን ላንተ ግን አይከብድህም። ምክንያቱም ራስህን ሁልጊዜ በእውቀት ስለምታሳድግ። በመሆኑም ዕውቀትህ ላይ ዕውቀት በመጨመር ትላንትና በምታውቀው ነገር ላይ ሌላ ዕውቀት በመጨመርና በማስፋት ሁልጊዜም አዲስ ነገርን በማየት እንዲሁም አዳዲስ ነገሮችን በመፍጠር ሕይወትን ማሳደግ፣ ኢኮኖሚን ማሳደግ፣ አእምሮህን ማሳደግ በቀላሉ ትችላለህ ማለት ነው። ቁጥር 5፣ ፍቅረኛህን ስማት። ፍቅረኛ ካለህ የእሷን ምክር እንደቀላል እንዳታየው። ፈጣሪ ሴት ልጅን ረዳት ያደረጋት አውቆ በምክንያት ነው። የምትሰጠው ምክር ስላላት፣ የምትነግርህ መልካም ነገር ስላላት ነው። ብዙ ወንዶች ስኬት ላይ ለመድረስ ሲፈልጉ ከሚበልጧቸው ወንዶች ወይንም በዙሪያቸው ያሉ ወንዶችን ብቻ ይሰማሉ። ይሄ ብቻ ግን በቂ አይደለም። ፍቅረኛህን ማድመጥ አለብህ። ምክንያቱም የእሷ ቃል አንተን ያበረታሃል። ችላ ካልካት ግን በብዙ ነገር ልትጎዳ እንደምትችል እወቅ። ሴት ልጅ በእሷ ውስጥ ያለው ነገር ትልቅ ስለሆነ ሐሳብ ታመነጫለች፣ እንዲሁም ወደ ትልቅ ነገር ልትገፋም ትችላለች። በሴት ልጅ ውስጥ ያለ ሐሳብ ትልቅ ነውና ካዳመጥካት ትረዳሃለች። አንተም ታዲያ እሷን ማድመጥ ትልቅ ነገር እንደሆነ እወቅ። በመቀጠል ይህንን ነገር አድርገህ ከወደደችህ ምልክቶችን ታሳያሃለችና ልብ ብለህ ተከታተለኝ። አንደኛ፣ ደጋግማ አይን አይንህን ታይሃለች። አንተ ስራ ላይ ልትሆን ትችላለህ። ትኩረት ባትሰጣት እንኳን እሷ ትኩር ብላ አይንህን ትመለከታለች። እንዲሁም አንተን እያየች ፈገግ ትላለች። ይህም ታዲያ አንተን እንዳፈቀረች የሚያሳይ ምልክት ተደርጎ ሊወሰድ ይችላል። በመሆኑም የአይን ግንኙነት አንዲት ሴት ምን ያህል እንደምትወድህና ከልቧ እንደምታፈቅርህ ያሳያል። ሴት ልጅ ዝም ብላ አይን አይንህን ካየች እንዲሁም በስስት አይኖቿ ከተመለከተችህ በጣም እንዳፈቀረችህ ሌላ ነጋሪ አትፈልግ።
ሁለተኛ፣ ሁሌም ታበረታታሃለች። የምትወድህ ሴት ለፍላጎትህ ብቻ ከፍተኛ ድጋፍን ትሰጥሃለች። በመሆኑም ካነሳሳችህና ከደገፈችህ ደስተኛ እንድትሆን ትፈልጋለች ማለት ነው። ሴት ልጅ ከወደደችህ በአንተ ደስታ እጥፍ እሷም ስለምትደሰት አንተን ለማስደሰት በጣም ትጥራለች። እንዲሁም አንተን ለማስደሰት ብዙ ነገርን ታደርጋለች፣ ታበረታታለች። በምትሰጣት ሐሳብ፣ በምታደርገው ነገር፣ በምትሰራው ስራ እንኳን ያለማቅማማት ትደግፍሃለች ማለት ነው። ሶስተኛ፣ በጣም ትጨነቅልሃለች። የሚወድ ሰው ስትቸገር ይጨነቅልሃልና ሴት ልጅም አንተን በጣም ስትወድህና ስታፈቅርህ ከመጠን በላይ ትጨነቅልሃለች። አንተን ለመርዳትም ከችግሮችህ ጋር ትጋፈጣለች። ራሷን አሳልፋ ትሰጥሃለች። እንዲሁም ሁልጊዜም ከጎንህ አትጠፋም። የሆነ ነገር ሲደርስብህ፣ የሆነ ነገር ሲያጋጥምህ በጣም የምትጨነቅ ከሆነ፣ አልፋ ተርፋም መፍትሄ ለማምጣት አንተን ለመርዳት ከአቅሟ በላይ የምትሯሯጥ ከሆነ ከዚህ በላይ ለማፍቀሯ ምንም ምልክት ሊኖር አይችልም። አራተኛ፣ ካንተ ጋር መሆን ያስደስታታል። እርስ በርስ እየተተዋወቃችሁ ስትሄዱ ከሁሉም ጓደኞች ጋር ትግባባለች። አንተም ከሷ ጓደኞች ጋር እየተግባባህ ትመጣለህ። ነገር ግን በጊዜ ሂደት ብዙ ጊዜዋን ከነሱ ጋር መሆን ከተወችና ሁለታችሁ ብቻ ጥሩ ጊዜ እንድታሳልፉ ከመረጠች አንተን እንደ ጓደኛዋ ብቻ ሳይሆን በፍቅር ዓይን ትመለከታለች ማለት ነው። በመሆኑም ጓደኞቿን ትታ ካንተ ጋር ብቻ ማሳለፍ ከፈለገች፣ ካንተ ጋር ጥሩ ጊዜ ከመረጠች፣ ሁልጊዜም ካንተ ጋር ማውራት ከፈለገችና ካንተ ጋር ለመገናኘት ሰበብ ከፈጠረች ከልቧ እንደምታፈቅረህ እወቅ። አምስተኛ፣ ትቀናብሃለች። እንደሚታወቀው ቅናት ጥሩ ባህሪ ባይሆንም እሷ ግን ከሌላ ሴት ጋር ስታወራ እንዲሁም ከማታውቃቸው ሰዎች ጋር ረዘም ያለን ጊዜ ስታሳልፍ ትጨነቃለች። እንዲሁም የቅናት ስሜት ይሰማታል። አልፎ ተርፎም አንተን የምታጣህና የምትተዋት ስለሚመስላት በጣም ትቀናብሃለች። የምታፈቅራት ሴት አንተን ማጣት ስለማትፈልግ፣ ከአንተ ጋር መለየት ስለማትፈልግ ብዙ ጊዜ በቅናት ስሜት ትታወካለች። እንዲሁም ትበሳጫለች፣ ትናደዳለች። ይህንን ሁሉ የምታደርገው ግን አንተን እንዳታጣህ በመስጋት እንደሆነ እወቅ። በመጨረሻም ያለህን ማንነት ትወደዋለች። ሴት ልጅ ከልቧ ካፈቀረችህ ባለህ ነገር ትወድሃለች፣ እንዲሁም ደስተኛ ትሆናለች። ባህሪህን፣ አነጋገርህን፣ የፍቅር አሰጣጥህን፣ ጠቅላላ ማንነትህን ትወደዋለች። ምክንያቱም ይህንን ባህሪህን እንድትለውጠው አትፈልግም። ሁልጊዜም በዚህ ባህሪህ እንድትታወቅ ነው ምኞቷ። ስለዚህም ያለህን ማንነት መቀበል የንጹህ ፍቅር ምልክት ነውና በንጹህ ፍቅር እንደምትወድህ እወቅ፣ እርግጠኛ ሁን እንላለን። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።